የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ሊቨርፑሎች የክሪስታል ፓላስ ተጫዋች የሆነውን የአዳም ሞርተን ፈላጊ ሆነው ብቅ ብለዋል እየተባለ ይገኛል። በተጨማሪም ሊቨርፑሎች አዳዲስ የ coaching staff አባላት ለመቅጠርም እያሰቡ ይገኛሉ እየተባለ ነው። በተጨማሪ ቨርጅል ቫንዳይክን የተመለከተም ዘገባ ይኖረናል። ትናንትናም የተደረጉ ጨዋታዎች አሉ። እነዚህንም በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። ማንኛውም አስተያየትም ካላችሁ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ያደረጋችሁም የቻናሉ ቤተሰብ እንድትሆንም በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች ይገባሉ። በመጀመሪያ የምንመለከተው ትናንትና የተደረጉትን ጨዋታዎች ይሆናል። ኢትዮጵያ እንግዲህ ትናንትና ጨዋታ ነበራት ለዓለም ዋንጫ ማጣሪያ ከሴራሊዮን ጋር አድርጋ ነበር። ነገር ግን 2-0 በሆነ ውጤት መሸነፍ ችላለች። ለሴራሊዮንም ግቦቹን ካማራ በ37ኛው ደቂቃ እንደዚሁም ደግሞ ኮሮማ በ96ኛው ደቂቃ ላይ ባስቆጠሯቸው ግቦች 2-0 በሆነው ውጤት ኢትዮጵያ ልትሸነፍ ችላለች። ሌላኛው የተደረገው ጨዋታ ደግሞ ሃንጋሪን ከፖርቹጋል ጋር ያገናኘው ነበረ። በዚህ ጨዋታ ላይ እንግዲህ ሃንጋሪ በፖርቹጋል 3-2 በሆነ ውጤት መሸነፍ ችላለች። ለፖርቹጋል ሲልቫ፣ ሮናልዶና ካንሴሎ ጎሎቹን ሲያስቆጥሩ የሃንጋሪን ሁለቱንም ግቦች ደግሞ ቫራጋ ማስቆጠር ችሏል። በዚህ ጨዋታ ላይ እንግዲህ የሊቨርፑል ተጫዋቾች የሆኑት ኬርኬዝ እና ሶቦዝላይ መጫወት ችሏል። ኬርኬዝ 90 ደቂቃዎችን ተጫውቶ በ90ኛው ደቂቃ ላይ እንግዲህ ተቀይሮ መውጣት ችሏል። ሶቦዝላይ ሙሉ 90 ደቂቃውን መጫወት የቻለ ተጫዋች ሆኗል። ሶቦዝላይ እንግዲህ 6.8 እንደዚሁም ደግሞ ኬርኬዝ 6.1 rating ም ተሰጥቷቸዋል። በዚህ ጨዋታ ላይ እንግዲህ ሶቦዝላይ የተለያዩ ቦታዎችን cover ሲያደርግም ተመልክተነዋል። በዚህ ጨዋታ ላይ እንግዲህ ሶቦዝላይ በመጀመሪያ ሲጫወት የነበረው በ double pivot ላይ እንደ 6 ቁጥርና እንደ 8 ቁጥር ሆኖ ነበር ሲጫወት የነበረው። ከዛ በኋላ ግን second half ላይ ወደ ግራ ክንፍ በመውጣት የክንፍ ተጫዋች ሆኖ መጫወት ችሏልና የተለያዩ ቦታዎችን እየተጫወተ የሚገኝ ተጫዋች ነው። ይህም እንግዲህ ለአሰልጣኝ አርኔ ስሎት ትልቅ ጠቀሜታ ይሰጠዋል ተብሎ ነው የሚጠበቀው። በተለይ ደግሞ ሊቨርፑሎች በተጫዋቾች በተጎዱበት ሰዓት እንግዲህ ይህ ተጫዋች የተለያዩ ቦታዎችን cover ማድረግ ስለሚችል እንግዲህ ያንን ሚና አሁንም ይሰጠዋል ተብሎ ነው የሚጠበቀው። እንደሚታወቀው እንግዲህ ባለፉት ሁለት ጨዋታዎች በፕሪሚየር ሊግ ላይ የቀኝ ክንፍ ተከላካይ ሆኖ መጫወት ችሏል። ከዛ በፊት በነበረው ደግሞ የመጀመሪያው ጨዋታ ላይ ደግሞ 8 ቁጥር ቦታ ላይም ሲጫወት ተመልክተነዋል። ከዛም በኋላም ደግሞ ፍሎሪያን ቪርትስም ተቀይሮ ሲወጣ ደግሞ 10 ቁጥር ቦታ ላይም ሲጫወት ተመልክተነዋል። አሰልጣኝ አርኔ ስሎት በጠየቁት ቦታ ሁሉም ቦታ ላይ መጫወት የሚችል ተጫዋች መሆኑን እንግዲህ እያስመለከተን ይገኛል። ሌላኛው የተደረገውን ጨዋታ ስንመለከት ደግሞ ግብፅን ከቡርኪና ፋሶ ያገናኘ ነበረ። በዚህ ጨዋታ ላይ እንግዲህ 0-0 በሆነ ውጤት ማጠናቀቅ ችሏል። ሞሐመድ ሳላህም እንግዲህ 90ኛው ደቂቃ ላይ ተቀይሮ መውጣትም የቻለ ተጫዋች ሆኗል። በሌላ ጨዋታ ደግሞ ፈረንሳይ ከአይስላንድ ጋር ተገናኝተው ነበር። በዚህ ጨዋታ ላይ እንግዲህ ፈረንሳይ 2-1 በሆነው ውጤት ማሸነፍ ችላለች። ለፈረንሳይ ግቦችን ምባፔና ባርኮላ ማስቆጠር ችሏል። በዚህ ጨዋታ ላይ እንግዲህ ኢብራሂም ኮናቴ ሙሉ 90 ደቂቃ ተጫውቶ 7.4 rating ም የተሰጠው ተጫዋች ሆኗል። ሌላኛው ተጫዋች ደግሞ ሂጎ ኢኪቲኬ እንግዲህ 90ኛው ደቂቃ ላይ ነው ተቀይሮ መግባት የቻለው። አንድ ደቂቃ ብቻ ነው መጫወት የቻለውና አሰልጣኝ ዲዲዬ ዴሾ እንግዲህ ጥሩ ነገር ያደረጉ አይመስለኝም። ወይ ቀደም ብሎ ማስገባት ነበረባቸው፣ ካልሆነ ደግሞ ጭራሽ ባያስገቡት የተሻለ ነው የነበረው። ነገር ግን 90ኛው ደቂቃ ላይ አስገብቶት እንግዲህ አንድ ደቂቃ ብቻ ነው መጫወት የቻለው። ኳሱን ነክቶታል የሚለው ነገር ራሱ በጣም ትልቅ ጥያቄ ነው። ሌላኛው ጨዋታ ደግሞ እንግሊዝን ከሰርቢያ ጋር የተገናኙበት ጨዋታ ነበረ። በሰርቢያ በሜዳቸው እንግዲህ 5-0 በሆነው ውጤት መሸነፍ ችሏል። ለእንግሊዝም ግቦቹን ሃሪ ኬን፣ ማዱዌኬ፣ ኮንዛ፣ ጌ እና ራሽፎርድ ማስቆጠር ችሏል። ሌላኛው የተደረጉትን ጨዋታ ስንመለከት ደግሞ በላቲን አሜሪካ የተደረጉ ናቸው። ሌሊት ላይ በተደረጉ ጨዋታ ኢኳዶር አርጀንቲናን 1-0 በሆነ ውጤት ማሸነፍ ችላለች። በዚህ ጨዋታ ላይም እንግዲህ አሌክሲስ ማካሊስተር ሙሉ 90 ደቂቃ መጫወት የቻለ ተጫዋች ሆኗል። ሌላኛው ጨዋታ ደግሞ ብራዚልን ከቦሊቪያ ጋር የተገናኙበት ጨዋታ ነበር። ቦሊቪያ እንግዲህ በሜዳቸው 1-0 በሆነው ውጤት ብራዚልን ማሸነፍ ችላለች። በዚህ ጨዋታ ላይ እንግዲህ አሊሰን ቤከር ሙሉ 90 ደቂቃ ሲጫወት 7.8 rating ም ተሰጥቶታል። በጣም ብዙ ኳሶችን ነው ያዳነው። 9 የሚጠጉ ኳሶችን እንግዲህ ማዳን ችሏልና ምናልባትም የጨዋታው ኮከብ መባል ይችል ነበረ። ነገር ግን ቦሊቪያ በማሸነፏ ምክንያት እንግዲህ ለቦሊቪያው ተጫዋች የጨዋታው ኮከብ የሚባል ሽልማት ተሰጥቶታል ማለት ነው። በአጠቃላይ እንግዲህ የሀገራት ጨዋታ ዛሬ ተጠናቋል። ሌሊት ላይ በተደረጉ ጨዋታዎች የመጨረሻ ጨዋታቸውን አድርጓልና ሁሉም ተጫዋቾች እንግዲህ አሁን ወደ የክለባቸው የሚመለሱ ይሆናል። የሊቨርፑል ተጫዋቾችም እንግዲህ በቅርቡ የሊቨርፑልን squad ተቀላቅለው ለቀጣይ እሁድ ለሚኖረው ከበርንሊ ጋር ለሚደረገው ጨዋታ እንግዲህ ዝግጁ ይሆናሉ ተብሎ ነው የሚጠበቀው። በቀጣይ የምንመለከተው ዘገባ ደግሞ የቀድሞ የሊቨርፑል የ21 ዓመት በታች ቡድን አምበል የነበረው እንግዲህ በሊቨርፑል አዲስ የስራ ድርሻ ተሰጥቶታል እየተባለ ይገኛል። ይህ ተጫዋች እንግዲህ ቶም ክሌንተን የተባለው ተጫዋች ነው።
ይህ ተጫዋች ለሊቨርፑል እንግዲህ ከ9 ዓመት በታች ሆኖ ነበር መፈረም የቻለው 2009 ላይ። ከዛ በኋላ እንግዲህ በተለያዩ የሊቨርፑል የእድሜ እርከን ደረጃዎች እንግዲህ ማለፍ ችሎ ነበረ። ከ21 ዓመት በታች ቡድኑ ሲቀላቀል ደግሞ አምበልም ተደርጎ መሾም ይችላል። በዚህ አምበልነቱም እንግዲህ የዮርክሻየር የአካዳሚ ተጫዋቾች ወይም ደግሞ ከ21 ዓመት በታች ቡድኖች ጨዋታ ላይም እንግዲህ አሸናፊ መሆኑም የቻለ ተጫዋች ነው የነበረው። ከዛ በኋላ እንግዲህ 2022 ላይ ወደ ስዊንደን ታውንም በቋሚ ዝውውር መዘዋወር ችሎ ነበረ። በመጀመሪያው ዓመቱም እንግዲህ 34 ጨዋታዎችን ማድረግ ችሎ ነበር። ድንቅ የሚባልን እንቅስቃሴ ማድረግ ችሎ ነበረ። ነገር ግን ከዛ በኋላ እንግዲህ በተደጋጋሚ ጉዳቶች ምክንያት ጥሩ ብቃቱን ሊያሳይ አልቻለምና ክለቡም እንግዲህ ሊለቀው ችሏል በዚህ ክረምት። ከዛ በኋላም እንግዲህ ምንም አይነት ክለብ አልነበረውም። አሁን ላይ እንግዲህ የሊቨርፑል ከ16 ዓመት በታች ቡድን ምክትል አሰልጣኝ ሆኖ ተሾሟል። በዚህ ሰዓት እንግዲህ ከ16 ዓመት በታች ቡድን የሚያሰለጥነው እንግዲህ ሉዊስ ነውና የሉዊስ አጋር ወይም ደግሞ አጋዥ ይሆናል ተብሏል። ከዚህ በኋላ እንግዲህ ወደ እግር ኳስ ሕይወቱ ይመለሳል አይመለስም የሚለው ነገር ገና አልተረጋገጠም። እድሜው ገና ወጣት የሚባል ነው። 24 ዓመቱ ላይ ነው የሚገኘው። ወደ እግር ኳስ መመለስ የሚፈልግ ከሆነ እንግዲህ አሁንም እድል አለው፣ ወይም ደግሞ በዚሁ በአሰልጣኝነት ህይወቱም እንግዲህ እገፋለሁ የሚል ከሆነ ሊቨርፑሎች እንግዲህ በራቸው ክፍት እንደሆነ በተደጋጋሚ አሳይቷል። ለምሳሌ እንግዲህ በዚህ ዙሪያ በጣም በትልቁ የሚነሳው ጄ ስፕሪንግ ነው። ጄ ስፕሪንግ እንግዲህ ከአካዳሚው ነበር ወደ ሊቨርፑል ዋናው team መግባት የቻለው። ከዛ በኋላ እንግዲህ በጉዳት ምክንያት፣ በተለያዩ ምክንያቶች በዋናው team ላይ እንግዲህ ብዙ መቆየት አልቻለም። ከዛ ከሊቨርፑልም መልቀቅ ችሎ ነበረ። በስተመጨረሻ ግን አሁን ላይ የሊቨርፑል ከ21 ዓመት በታች ቡድን አሰልጣኝና ተጫዋችም ሆኖ ነው እየሰራ የሚገኘው። እንደውም አንዳንድ የክለብ legend ጨዋታዎች ላይም እንግዲህ ሲጫወትም ተመልክተነዋል እና ምናልባትም ልክ እንደዛ ሊያደርግ የሚችልበት እድል አለ እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ደግሞ ቨርጅል ቫንዳይክን የተመለከተውን ይሆናል። በትናንትናው ዕለት ይፋ እንደተደረገው ከሆነ እንግዲህ የቨርጅል ቫንዳይክ የቀድሞ ክለብ የሆነው የሆላንድ ዊሊየም እንግዲህ ለቨርጅል ቫንዳይክ ክብርን አሳይቶታል። ይህንንም ክብር የገለጸለት እንግዲህ የአካዳሚ ተጫዋቾች የሚጫወቱበትን ስቴዲየም አንዱን part እንግዲህ በስሙ ሰይሞለታል። ይሄ main stand የሚባለው ማለት ነው። በሊቨርፑል ይሄ ተጫዋቾች የሚወጡበት stand አለ አይደለ? በሙሉ ማለት ነው። ያንን stand እንግዲህ በስሙ ሰይሞለታል ይህ የሆላንድ ክለብ ማለት ነው። ይህንንም ያደረጉበት ምክንያት እንግዲህ እንደተናገሩት ከሆነ የአካዳሚ ተጫዋቾች ሁሉም ይህንን stand እያዩ ቨርጅል ቫንዳይክን እያስታውሱ እንግዲህ ያለምከውን ነገር ማሳካት እንደምትችል ማሳያ እንዲሆናቸው፣ እንዲያበረታታቸው፣ ትልቅ ዓላማ እንዲኖራቸው ለማድረግ ነው ብለዋል። ከዚህ በተጨማሪም እንግዲህ እሱ ላበረከተው ነገርም እንግዲህ ይህ ይገባዋል ብሏል። እንደሚታወቀው እንግዲህ ቨርጅል ቫንዳይክ ከ14 ዓመት በታች ተጫዋቾችን እንግዲህ የሚያዘጋጀው tournament አለ። 14 ቡድኖች የሚሳተፉበት ነውና በዚህ ጨዋታዎች ላይ እንግዲህ ይህ ክለብ ሊቨርፑል እንደዚሁም ከዚህ በፊት የተጫወተባቸው ሌሎች ክለቦችም እና ሌሎች ተጨማሪ 11 ክለቦችን አድርጎ ነው እንግዲህ ይህ ውድድር የሚዘጋጀውና ያም ነገር ደግሞ ማድረጉ ለእነዚህ ክለቦች ትልቅ አስተዋጽኦ ይኖረዋል በሚል እንግዲህ ለዚህ ላደረገው ነገር እንደ ማመስገኛ ነው ብለዋል። ከዚህ በኋላም እንግዲህ ቨርጅል ቫንዳይክም የሰጠው አስተያየት አለ። በሰጠው አስተያየት ምንድን ነው ያለው? በጣም ትልቅ ክብር ተሰምቶኛል። ይህንን ነገር በማድረጋቸው በጣም ደስተኛ ነኝ። ይህ ክለብ ለእኔ በጣም ትልቅ ትርጉም አለው። ምክንያቱም ከልጅነቴ ጀምሮ ስጫወትበት የነበረ ነውና እንደዚህ ተጫውቼ ያለፍኩበት ክለብ ደግሞ በእንደዚህ አይነት መልኩ ሲያመሰግነኝ ማየት በጣም ደስተኛ አድርጎኛል ብሏል። በዚህ ክለብ ላይ እንግዲህ ከ9 ዓመት በላይ መቆየት የቻለ ተጫዋች ነው ቨርጅል ቫንዳይክ። ከህፃንነቱ እስከ ወጣትነት እድሜው እንግዲህ በዚህ ክለብ ሲጫወት ነው የነበረው። ከዛ በኋላ ነው እንግዲህ ወደ ሴልቲክም፣ ወደ ሳውዛምፕተንም፣ ወደ ሊቨርፑልም ማቅናት የቻለውና የዚህ ክለብ ሚና እንግዲህ ለዚህ ተጫዋች አሁን ለደረሰበት በጣም ትልቅ እንደሆነ እየተናገረ ይገኛል። ይህ ብቻ አይደለም ግን ቨርጅል ቫንዳይክ ብቻ አይደለም በዚህ ክለብ ተጫውቶ ያለፈው። ከዚህ ቀደምም እንግዲህ የተለያዩ ተጫዋቾች በዚህ ክለብ ላይ አልፈዋል። ለምሳሌ አሁን ሳሚ ሂፒያ ለዚህ ክለብ መጫወት ችሏል። በተለይ ደግሞ ወጣትነት እድሜው እንግዲህ ለዚህ ክለብ ሲጫወት ነበር። ከዛ በኋላ ወደ ሊቨርፑል ካቀና በኋላ ግን በሊቨርፑል legend መሆን የቻለ ተጫዋች ሆኗል። እንደዚሁም ኮስታስ ሲሚካስም ለአንድ ዓመት በውሰት ውል እዛ ክለብ ላይ መቆየት ችሏል። እንደዚሁም አሌክሳንደር ኢሳቅ በቦሩሲያ ዶርትመንድ በነበረበት ሰዓት እንግዲህ በውሰት ውል ለዚህ ክለብ ሰጥተውት ነበረ እና እነዚህ የጠራናቸው ተጫዋቾች ደግሞ ከአሌክሳንደር ኢሳቅ ውጭ ያሉት ደግሞ በሊቨርፑል ቤት ያላቸውን ስም፣ ያላቸውን ዝና፣ የሰሩትን ስራ እንግዲህ ሁላችንም የምናውቀው ነው። አሌክሳንደር ኢሳቅም እንግዲህ ከዚህ በኋላ በሊቨርፑል ቤት legend ይሆናል ብለን ተስፋ እናደርጋለን። ሌላኛው የምንመለከተው ዘገባ ደግሞ ሊቨርፑሎች እንግዲህ አዳዲስ የ coaching staff አባላት ለመቅጠር እያሰቡ ይገኛሉ። እነዚህ የሚመጡት የ coaching staff አባላት እንግዲህ ሁለት ሚናን ይጫወታሉ ተብሎ ነው የሚጠበቀው። አንደኛው የ physical performance analysis ን ሲሆን ሁለተኛው ደግሞ የ first team physical performance coach ይሆናሉ ተብሎ ነው የሚጠበቀው። እና ሊቨርፑል እኮ እንግዲህ እዚህ ላይ በተጨማሪ በሰጠው አስተያየት ምንድን ያለው። የ physical performance analysis ኡ focus የሚያደርገው ምንድን ነው? በእንቅልፍ ላይ focus ያደርጋል። ምክንያቱም በዚህ ሰዓት እንግዲህ የስፖርትን ሳይንስ በጣም ትልቅ ቦታ ደረጃ ደርሷል እና እንቅልፍንም በደንብ ነው የሚመለከቱትና ይህ የሚቀጠረው ሰው እንግዲህ የተጫዋቾችን የእንቅልፍ ሁኔታን የሚያጠና ይሆናል። ከዚህ በተጨማሪም ደግሞ በ training ቦታ ላይም ያላቸው load ምን ያህል ጫና ፈጥሮባቸዋል ይህ training የሚለውን ነገርንም በደንብ የሚመለከት ይሆናል። ከዛ በኋላ ደግሞ በየ2 ወሩም ደግሞ አንዳንድ test ኦችም ይኖራሉና እነዚህም በአጠቃላይ የሚመለከት ይሆናል። ከዚህ በተጨማሪም እንግዲህ አንድ ለአንድ ከተጫዋቾች ጋር training ያደርጋል ወይም የሚሰጠው ነገር አለ፣ የሚያስተካክለው ነገር አለ፣ assist የሚያደርገው ነገር አለ፣ የተሻለ performance እንዲኖራቸው ማለት ነው። እንደዚሁም ደግሞ ከ training በኋላና በፊትም ሙሉ ለ squad ኡ ሙሉ እንግዲህ የሚሰጠው ወይም ደግሞ የሚደግፋቸው ነገር ይኖራል። ሌላኛው የሚቀጠረው ደግሞ first team physical performance coach ነው። የዚህ የሚቀጠረው አሰልጣኝ ደግሞ ዋናው ሚናው ምንድን ነው የሚሆነው? በአለማችን ላይ ምርጥ የሚባለውን performance እንዲኖራቸው support ማድረግ ነው እና በጣም ጥሩ ተጫዋቾች እንዲሆኑ፣ performance ኣቸው ትልቅ እንዲሆኑ፣ recovery ያቸውም ጥሩ እንዲሆንም ማድረግ ነው እየተባለ ይገኛል። ከዚህ በተጨማሪም ደግሞ እያንዳንዱን ተጫዋች እንግዲህ በ individually train ማድረግ ነው። የተሰጠው ፕሮግራም አለና ያ የተሰጠውን ፕሮግራም perform እንዲያደርግ ከዛም የተሻለ እንዲሆን እንግዲህ ብቻ ለብቻ training የሚሰጥ ይሆናል። እንደዚሁም ደግሞ የእያንዳንዱን ተጫዋች እንግዲህ physical ም check የሚያደርግ ይሆናል። በተጨማሪም እንግዲህ ይህ ሁላ ስልጠና እንግዲህ በተለይ ደግሞ የ physical performance coach ኡ የሚሰጠው ስልጠና እንግዲህ ለ first team ኡ ብቻ ሳይሆን በአካዳሚ ውስጥም ያሉ ምርጥ ተጫዋቾች ወይም ደግሞ potential ያላቸውን ተጫዋቾች እንግዲህ perform እንዲያደርጉ ወይም ደግሞ ጥሩ እንቅስቃሴ እንዲያደርጉ፣ ጥሩ physical እንዲኖራቸውም coach ያደርጋል እየተባለ ይገኛል። በስተመጨረሻ የምንመለከተው ደግሞ ቲምቶክ ይዞት የወጣውን ዘገባ ይሆናል። እንደ ቲምቶክ ዘጋቢ የሆነው ፍሬዘር ፍሌቸር ዘገባ ከሆነ እንግዲህ ሊቨርፑሎች የክሪስታል ፓላስ ተጫዋች የሆነውን የአዳም ዎርተን ፈላጊ ሆነው ብቅ ብለዋል እያለን ይገኛል። እንደሚታወቀው እንግዲህ ሊቨርፑሎች ባለፈው የክረምቱ የዝውውር መስኮት በ2024/25 የውድድር ዘመን ላይ የነበረው የዝውውር መስኮት እንግዲህ የክረምቱ ላይ የመሀል ተጫዋች ለማምጣት ከፍተኛ ፍላጎት ነበራቸው። በተለይ ደግሞ ኳስ ላይ ጥሩ የሆነ 6 ቁጥር ሚና ላይ የሚጫወት ተጫዋች በተለይ ዙቢሜንዲን ለማምጣት እንግዲህ እስከ መጨረሻው ጥረት አድርገው ነበር። ነገር ግን በስተመጨረሻ እንግዲህ ሳይሳካላቸው ቀርቷል። ያለመሳካት ግን ሌላ ተጫዋች እንዲያመጡ አላደረጋቸውም። ይልቁንም መፍትሄውን ከክለብ ውስጥ ነበር የተፈለገውና ግራቨንበርችም እዛ ቦታ ላይ እንዲጫወት ተደርጓል። ባለፈው አመት በነበረው season እንግዲህ ምርጥ የሚባል እንቅስቃሴውንም ማድረግም ችሏል። እናም ሊቨርፑልም እንግዲህ የፕሪሚየር ሊግ ዋንጫ አሸናፊ እንዲሆንም ከፍተኛ ሚናውንም መጫወት ችሏል። ነገር ግን አሁን ላይም ድረስ እንግዲህ እዛ ቦታ ላይ ሌላ ተጫዋች መፈለጋቸውን አላቆምም እና በዚህ ሰዓት እንግዲህ የክሪስታል ፓላስ ተጫዋች የሆነውን አዳም ዎርተን ላይ ከፍተኛ ፍላጎት አላቸው እየተባለ ይገኛል። ምናልባትም በቀጣይ የክረምቱ የዝውውር መስኮት እንግዲህ ይህንን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ እየተባለ ይገኛል። ነገር ግን ሊቨርፑሎች ብቻ አይደሉም ይህንን ተጫዋች ለማስፈረም ፍላጎት ያላቸው። ማንቸስተር ዩናይትድ፣ ኒውካስል ዩናይትድ፣ ቼልሲዎችም እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው። በተለይ እንግዲህ ይህ ተጫዋች ከብላክበርን ሮቨርስ ነበር 2024 ላይ ወደ ክሪስታል ፓላስ በ18 ሚሊዮን ፓውንድ መቀላቀል የቻለው። ከዛ በኋላ እንግዲህ በጣም ምርጥ ተጫዋች እንደሆነ እንግዲህ ማስመልከት ችሏል። በጣም vision ያለው ተጫዋች ነው። በርቀት ይታያል። Ability ያለው፣ በጫና ውስጥም ረጋ ብሎ መጫወት የሚችል composure ም ያለው ተጫዋች ነውና በዚህም ምክንያትም እንግዲህ የተለያዩ ክለቦች ፍላጎታቸውን አሳይቷል። ማንቸስተር ዩናይትድም እንግዲህ ለረጅም ጊዜ ሲመለከቱት ነበር። በተለይ በዚህ የክረምት የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ ሲባልም ነበር። ነገር ግን በስተመጨረሻ ፍላጎታቸውን ወደ ባሌባ አዙሮት ነበረ። ነገር ግን ደግሞ ብራይተኖች ባሌባን መልቀቅ ስላልፈለጉ እንግዲህ ያንን ዝውውር ሳያሳኩ ቀርቷል። ነገር ግን አሁንም ድረስ እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው ነው እየተነገረ የሚገኘው። እንደዚሁም ደግሞ ኒውካስል ዩናይትዶች እንግዲህ የመሀል ሜዳቸው በጣም ጠንካራ የሚባለው፣ ነገር ግን እድሜያቸውን ስንመለከት እንግዲህ ከ25 ከ26 ዓመት በላይ ነው እየሆናቸው ያሉና በወጣት ተጫዋች ያንን ቦታ መተካት ይፈልጋሉ። ስለዚህም እንግዲህ አዳም ወርተንን ቀዳሚ ተመራጭ አድርጎታል እየተባለ ነው የሚገኘው። ቼልሲዎችን በበኩላቸው እንግዲህ ወጣት ተጫዋቾችን መሰብሰብ ላይ ምን ያህል ፍላጎት እንዳላቸው የምናውቀው ነው። አዳም ወርተንም እንግዲህ ገና 21 ዓመቱ ላይ ነው። ግን 21 ዓመቱ ሆኖ ራሱ በጣም ትልቅ ተጫዋች ነው። በጣም ብዙ ልምድ ያለው ተጫዋች ነው የሚመስለው። በጣም ረጋ ብሎ የሚጫወት ነው። ለክሪስታል ፓላስ እንግዲህ ወሳኙን ሚና እየተጫወተ ነው የሚገኘውና እነዚህ ክለቦች እንግዲህ ከፍተኛ ፈላጊ ሆነው ብቅ ብሏል። ሊቨርፑሎችም እንግዲህ በቀጣይ የክረምት የዝውውር መስኮት እንግዲህ ቢያንስ 6 ቁጥር ተጫዋች ያመጣሉ ተብሎ ነው የሚጠበቀው። እንደሚታወቀው እንግዲህ ኤንዶ የመጨረሻው season ኡ ላይ ነው የሚገኘው። ለ3 ዓመት ነበረ ሲፈርም የነበረው፣ ሁለተኛው ዓመቱን መጫወት ችሏል። አሁን ላይ እንግዲህ የመጨረሻ ዓመቱ ላይ ነው የሚገኘውና በቀጣይ የክረምት የዝውውር መስኮት ሊቨርፑልን በነጻ ሊለቅ የሚችልበት እድል በጣም እየሰፋ ነው። በተለይ ደግሞ እድሜውን ስንመለከትና ያንን ቦታ በወጣት ተጫዋች መተካት ያስፈልጋል። እንደዚሁም ለሪያን ግራቨንበርች ማሳረፍ የሚችል፣ መፎካከር የሚችል ተጫዋች መምጣት ያስፈልጋልና አሰልጣኝ አርኔ ስሎት ለሚፈልጉት አይነት አጨዋወትም ደግሞ አዳም ወርተን በጣም የሚስማማ ነውና ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም ፍላጎት አላቸው እየተባለ ይገኛል። January ላይ በእርግጥ ክሪስታል ፓላሶች ይለቁታል ተብሎ አይጠበቅም። ነገር ግን በክረምት የዝውውር መስኮት ይህን ተጫዋች ለማስፈረም በጣም ብዙ ክለቦች ብቅ ሊሉ ይችላሉና ከባድ ፉክክርም ሊቨርፑል ይገጥመዋል ተብሎ ይጠበቃል። እዚህ ላይ ግን አያይዘን ማንሳት ያለብን አንድ ነገር ቢኖር ምንድን ነው፣ በቅርቡ በተጠናቀቀው የክረምት የዝውውር መስኮት እንግዲህ ሊቨርፑሎች ማርክ ጌሂን ከክሪስታል ፓላስ ማስፈረም አልቻሉም። እዚህ ስምምነት ላይ እንግዲህ ማርክ ጌሂም ወደ ሊቨርፑል መምጣት ፈልጎ ነበር፣ ሊቨርፑሎች ማስፈረም ፈልገው ነበር። ነገር ግን ክሪስታል ፓላሶች መልቀቅ አልፈለጉም እና እዚህ ላይ እንግዲህ ሊቨርፑሎች ጫና ማሳደርን አልፈለጉም። እንደዚሁ ማርክ ጌሂም እንግዲህ በግድ ልውጣ እንዲላቸው ማድረግ አልፈለጉም። ምክንያቱም ከክሪስታል ፓላስ ጋር ያላቸውን ወዳጅነትን ማጣት አይፈልጉም የሚሉ አንዳንድ መረጃዎች ሲወጡ ነበርና ያንን መረጃ ስንመለከት እንግዲህ አዳም ዋርተንን ለማስፈረም ያላቸውን ፍላጎት ስለሚታወቅ እንግዲህ ምናልባት በማርክ ጌሂም በማስፈረም ሂደት ላይ እንግዲህ ከክሪስታል ፓላስ ጋር ቂም ውስጥ የሚገቡ ከሆነ፣ የሚጣሉ ከሆነ ይህንን ተጫዋች ወይም አዳም ዋርተንን ለማግኘት የሚያደርጉት ጥረት ላይ ከፍተኛ ተጽዕኖ ይፈጥራል በሚል ነው ይህንን ተጫዋች ያላስፈረሙት እየተባለ ይገኛልና ምናልባት እንደ ቲምቶክ ዘገባ እውነት ከሆነ እንግዲህ ሊቨርፑሎች አዳም ዋርተንን ቀዳሚ ተመራጭ ካደረጉት ምናልባትም በ January የዝውውር መስኮት ማርክ ጌሂን ለማስፈረም ጥረት ሊያደርጉ የሚችልበት እድል አለ። በተለይ ደግሞ ክሪስታል ፓላሶች እንግዲህ ማርክ ጌሂን በነጻ ማጣት አይፈልጉም። ስለዚህ ሊቨርፑሎች ክሪስታል ፓላሶች የሚጠይቁትን ገንዘብ በመክፈል እንግዲህ ተጫዋቹን በማስፈረም ከክሪስታል ፓላስ ጋር ያላቸውን ወዳጅነት ሊያስቀጥሉ የሚችሉበት እድል አለ እየተባለ ይገኛልና ይህንን ነገር እንግዲህ በደንብ በትኩረት መከታተል ያለብን ይመስለኛል። በአጠቃላይ እንግዲህ ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።